እና ኋላ ቀርነትን አስወግደን፣ ችግሮቻችንን ተሻግረን የሀገራችንን ብልጽግና፣ የሕዝባችንን ደህንነትና ክብር ማረጋገጥ የሁላችንም ቀዳሚ ተግባር መሆን አለበት። በሌላ አነጋገር የሀገራችን የልማት ጉዳይና የመሻሻልና የመለወጥ እርምጃ ሁሉም ዜጋ የሚጋራው የጋራ ህልም፣ ሀገራዊ እምነትና ስምምነት ያለበት እንዲሁም የመላ ኢትዮጵያውያን ፈቃድ፣ መነሳሳትና ተሳትፎ የሚጠይቅ የዕለት ተዕለት ስራ መሆን ይገባዋል።
ሁሉም የዘርፉ ተዋናዮች በጋራ ተገናኝተን በዛሬው ዕለት አጠቃላይ የማክሮ ኢኮኖሚ ሪፎርማችን ውጤቶች፣ በፋይናንስ ዘርፍ የተሰሩ ያሉ የሪፎርም ስራዎች ውጤታማነትና ዘላቂነት ላይ ውይይት በማድረግ የ financial inclusion ን እንዲሁም አጠቃላይ የፋይናንስ ዘርፉን እድገት ጤናማነት ከአዲሱ የማክሮ ኢኮኖሚ ሪፎርም መርህ አንጻር በአግባቡ ተወያይተን አጠናክረን ማስቀጠል ይኖርብናል። ስለዚህ ሁሉም የመድረኩ ተሳታፊዎች እንኳን ደህና መጣችሁ እያልኩ የተሳካ የውይይት መድረክ እንዲሆንላችሁ እመኛለሁ። አመሰግናለሁ።
የዛሬ የተዘጋጀው የኢትዮጵያ ፋይናንስ ጉባኤ የግል ዘርፍ መድረክ ዓላማው የመንግስትና የግል ዘርፉን ትብብር ማጠናከር፣ የፖሊሲ አቅጣጫ ላይ ግንዛቤ ማሳደግ፣ የኢንቨስትመንት እድሎችን ለመፈተሽና የግሉን ዘርፍ በተለይም የሀገር ውስጥ አልሚዎችን በኢኮኖሚ ውስጥ የሚኖራቸው ሚና ለማጠናከር እንዲሁም ተግዳሮቶችን ከፖሊሲ አውጪው ጋር ፊት ለፊት በመነጋገር ለመፍታት ያለመ ነው።
ምን ሰራን፣ ምን ቀረን፣ ካለንበት ሁኔታ አንጻር ቀጣይ ስራዎች ምን መምሰል አለባቸው የሚለውን የጋራ ሀሳብ የምንይዝበት፣ የጀመርነውን ሪፎርም ለማጠናከር የሚያግዙ ተጨማሪ እይታዎችን የምንካፈልበት መድረክ ነው የሚሆነው።
ስለዚህ በዚህ area ውስጥ እነዚህ ሁሉ ተባብረው የመጡ የ financial sector ን የማዘመን ስራዎች at the end of the day private sector reform ኡ ላይ ምን ለውጥ አመጣ የሚለውን ነው።
ቀጣይ ብዙ ስራ እንደሚጠይቀን ነው። እንግዲህ ብሔራዊ ባንክም አለ፣ ሌሎችም ደግሞ commercial ባንኮች፣ interest free ባንኮችም እዚህ ስላለን ይህንን በሰፊው አብረን በጋራ ተግተን የኢኮኖሚው ለውጥ እንድናረጋግጥ ጭምር እየጠየኩኝ በዚሁ ባበቃ ደስ ይለኛል። አመሰግናለሁ።
በዚህ አግባብ መንግስት የጀመረውን የሪፎርም ስርዓት በመደገፍ ሂደት ውስጥ ሁላችንም እዚህ ያለን ተሳታፊዎች ጭምር የድርሻችንን እንድንወጣም መልእክት እያስተላለፍኩ የዕለቱን ፓነል በዚሁ አጠናቅቃለሁ።
የዛሬው ውይይት holistic macro economy ሪፎርሙን አጠናክሮ በመቀጠል ዘመናዊ፣ competitive፣ inclusive፣ ጠንካራ ኢኮኖሚ መገንባት ነው። እንደዚህ አይነት መድረኮች የ quality of deliberation ወይም የውይይት ጥልቀት ያለው ውይይት ማድረጋችን ለመማማር በጣም ነው የሚያግዘው። እንደ ገንዘብ ሚኒስቴር፣ እንደ ፕላን ሚኒስቴር፣ እንደ ብሔራዊ ባንክ አጠቃላይ የ macro team ኡ እንደዚህ አይነት መድረኮች እንዲጠናከሩ ምንሰራ ነው የሚሆነው። እነዚህ አይነት መድረኮች በቀጣይነትም አመታዊ አድርገን አብረን ምንሰራ ይሆናል።
ይህ ስብሰባ በአንድ በኩል ከመንግስት በኩል የመንግስትን የፖሊሲ አካሄድ በተረጋጋ የማክሮ ኢኮኖሚ አውድ ውስጥ የግል ዘርፉ ተሳትፎ አድጎ የኢትዮጵያ ኢኮኖሚ እድገት ቀጣይነት ኑሮት የኢኮኖሚ እድገቱ በተቻለ መጠን ስራ ፈጣሪ እንዲሆን፣ ኤክስፖርትን የሚያበረታታ እንዲሆን የሚያስችል አካሄድ እንደሆነ ለማስረዳት፣ እንደዚህ አይነት ጉባኤዎች ተጠናክረው የሚቀጥሉ ለሚሆኑት ሁላችሁም እዚህ የመጣችሁት ለሰጣችሁን ጊዜ፣ ላካፈላችሁን insight እና wisdom ሁላችሁንም እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።